ከቤት አትውጡ፣ ቤቱ ይሻላል። ብትራቡም ቤቱ ይሻላል። ባይሳካም ቤቱ ይሻላል። ባይደላህም ቤቱ ይሻላል። ጮና አሜን በለ በኃይል። ባይሳካም ቤቱ ይሻላል። ባዶ ብትሆንም ቤቱ ይሻላል። ጨለማው ባይበራ ሸለቆም ባይሞላ ነገር ሁሉ እንዳልጠበቅከው እንኳን ቢሆን የእግዚአብሔር ቤት ግን ይሻላል። ከቤቱ አትውጣ። ጮና አሜን በል በኃይል። በቤቴ ላይ እንደ ባሪያ አይደለም። እሱ እንደ ባሪያ ቢመለስም ከሎሌዎች መካከል እንደ አንዱ ቢለው እንኳን አይሆንም አለ። እንደ ልጅ በተወለደ ቤት ላይ እንደ ባሪያ አይኖርም። እንደ ልጅ ባደገ ቤት ላይ እንደ ባሪያ አይኖርም። እንደ ልጅ ይቀጥላል አለ። ጮና አሜን በሉ በኃይል። እንደ ልጅ ሆራታ ታፓራባሳ ጮና አሜን በሉ በኃይል። እዛ ቤት ላይ ሊያኖረው የሚችለው የሚካፈለው ሀብት ወስዶ አባክኖ ባክኖ፣ አሁን ግን የለም። አሁን ያለው ማን ነው ካላችሁ ከሀብቱ በላይ አባቷ። ጮና አሜን በሉ በኃይል። ከሀብቱ በላይ የወለደው አባት አለ፣ የተቀበለው አባት አለ። አንድ ሰው ጮና አለ በሉ በኃይል።
አንዱ ሰው ሁለት ወንድ ልጆች ነበሩት ይላል ታሪኩ። ይሄ ነው። ከነበሩት ወንድ ልጆች መካከል ታናሽየው ተነሳና ለአባቱ የመብቱን ጥያቄ ጠየቀ። በነገራችን ላይ የልጁ ጥያቄ ልክ ነው። በቤት ውስጥ ላይ የልጁን ጥያቄ ልክ ያላሰኘው ነገር የጠየቀው ጥያቄ ልክ በእጁ ላይ ሲቀበል ይዞ መውጣቱ ነው እንጂ የተቀበለበት ቤት ላይ ቢያቆየው ኖሮ ጥያቄው ልክ ነው። ለምን? የውርስ ጥያቄ ነው የጠየቀው። አባቴ የሚገባኝን ነገር የአባትነትን የልጅነትን ድርሻ ስጠኝ ነው ያለው። ስጠኝ ብሎ የጠየቀው ጥያቄ አንደኛ ጎረቤቱን አይደለም፣ አያቱን አክስቱን አይደለም፣ ማንንም ሳይሆን የጠየቀው ማንን ነው? አባቱን ነው። ፓስተር ነቢይን አልጠየቀም። የጠየቀው ማንን ነው? አባቱን ነው። ልጁ የጠየቀው ጥያቄ በቤቱ ላይ ልክ ነው። የጠየቀውን ጥያቄ ግን ከተመለሰለት በኋላ ካገኘ በኋላ ወደ ውጭ ግን ይዞት ሲወጣ ቤት ውስጥ ላይ የነበረውን መብት አጣ። በነገራችን ላይ የምትለምኑት ነገር ሁሉ አግኝታችሁ ጌታን የሚነጥቅባችሁ ከሆነ፣ አያችሁ፣ ኑሮ ተሳክቶላችሁ ጌታን የሚነጥቅባችሁ ከሆነ፣ ትላንትና የሌላችሁ ነገር ዛሬ ጠይቃችሁት ጌታ ሰጥቷችሁ ጌታን የሚወስድባችሁ ከሆነ እግዚአብሔር ከእጃችሁ ላይ ዛሬ ምሽት ይንሳው። ጩና አሜን በሉ። ጩና አሜን በሉ በደምብ። አያችሁ አለ ሰጠውና እሱ የፈለገው የጠየቀው ጥያቄ ልክ ነው አለ። አባትም ሳይከራከረው ፍርድ ቤትም ሳይካሰሱ የትም ሳይሄዱ ምንም አይነት ረብሻ ጦርነት ሳይፈጠር ሁለቱንም ልጆች አስቀመጠና የሚገባውን ድርሻ እኩል ምን አደረገው ይላል? አካፍሎ ሰጠው ይላል። አካፍሎ የሰጠው አባት ይህንን ነገር ይዞ ለቁም ነገር ይበቃል፣ ይህንን ነገር ይዞ በዚሁ ይቀጥላል፣ ያድግልኛል ብሎ አባት ሲመኘው የነበረውን ፍላጎት ያሟላለት መስሎት ነው ሲጠይቀው የነበረው። ልጁ ግን መጽሐፍ ሲናገር እንዲህ ይላል፣ ከአባቱ የሚገባውን ድርሻ ተቀበለና ወሰደና የመጀመሪያ ትልቅ የሰራው ጥፋትና ስህተት ከቤት ወጣ ይላል። ዛሬ ከቤት የወጣችሁ ተመለሱ። እጃችሁ ላይ ያለው ነገር አይጠቅማችሁም፣ የቤቱ ጌታ ግን ይሻላችኋል። አያችሁ፣ ወጣ ይላል። መውጣቱም እኮ ጥሩ ነው። ከወጣ በኋላ ራሱን ሊችል ነው ብሎ እንኳን አባት እንዳያስብ ለቁም ነገር ሊያበቃ ነው። የሰጠውትን ሀብት ገንዘቡን ደግሞ ሰርቶ ትርፋማ ሊሆን ነው፣ የተሻለ ነገር ሊያደርግ ነው፣ ነግዶ ሊያተርፍ ነው ብዙ ብሎ አባት በቅርብ ርቀት እንኳን እንዳይቆጣጠረው መጽሐፍ ሲናገር ከቤት ወጣ፣ ወደ ሩቅ ምድር ምን ሆነ ይላል፣ ሄደ ይላል። ሰው ወደ ማያገኝበት። በነገራችን ላይ ሰው ሁል ጊዜ ከአባት ቤት የልጅነት ነፃነትን የሚያጣው አያችሁ፣ በመውጣት ያለውን ባርነት ሲካፈል ነው። ሄደ ይላል። በሄደበትም ምድር ላይ ይላል ከወሰደ ሀብት ከተካፈለ አመት ሳይሆን
6 ወር ሳይቆይ፣ ገባችሁ አይደለ? የወሰደውን ወስዶ ሳይኖርበት፣ ነግዶ ሳያተርፍበት፣ ተምሮ ውጤታማ ሳይሆንበት፣ አግብቶ ሳይወልድበት ያለውን ሁሉ ምን አደረገ ይላል? አባከነ፣ ጠጣ፣ ዝሙትን ሰራ፣ ቃመበት፣ በቃ ብዙ ነገር አደረገ ይላል መጽሐፍ ሲናገር ባከነ ይላል። መባከንም ብቻም አይደለም፣ ያባከነው ነገር እጁ ላይ የነበረው ነገር ሰውነቱን አሳጣው። የሚገርማችሁ የቤት ልጅነቱን አጠፋበት፣ ባሪያ ሆነ ይላል። ከዚህም የተነሳ እንደ ባሪያ መኖርን የተላመደው ሰው መቼም ተመልሶ ቀጥሎ ያለውን ሕይወት እንደ ልጅ ለመኖር ምን አያደርግም? አያስብም። ስለዚህም ነው እጁ ላይ ያለው ነገር ሁሉ ምን አደረገው ይላል? አጠፋው። መልኩን አጠፋው፣ ልጁነቱን አጠፋው። በሄደበት ምድር ላይ ተንከራተተ፣ መግቢያ አጣ። በሄደበት ምድር ላይ ያለው ነገር ጠጣበት፣ አመነዘረበት፣ ብዙ ነገር ሆነ። ሰው አጣ። እንደፈለገ የሚኖርበትን የአባት ቤት ጨነቀው። ተመልሶ መምጣት ከበደው፣ አቃተው። ከዚህም የተነሳ አጣ። የሚበላው ነገር ሲያጣ አባት ቤት ላይ አገላብጦ የሚበላውን ገበታ እንጀራ ከእጁ ላይ ጠፋበት። ከዚህም የተነሳ ወደ አንድ ሰው ቤት ገባና የእሪያ ምን ሆነ ይላል? ጠባቂ ሆኖ እሪያዎች የሚበሉትን ምን ፈለገ ይላል? ተመኘ ይላል። የእሪያዎችን ምግብ ለመብላት ተመኘ ይላል። በእንደዚህ አይነት ስቃይ ምዕራፍ ውስጥ ላይ ካሳለፈ በኋላ እግዚአብሔር ሲረዳው ሲያግዘው መጽሐፍ ሲናገር ወደ ልቡም ተመለሰ ይላል። እግዚአብሔር ወደ ልባችሁ ይመልስ። ጩሁና አሜን በሉ። በኃይል ወደ ልቡ ምን ሆነ ይላል? ተመለሰ። ወደ ልቡ ሲመለስ ወዲያው ትዝ ያለው የእናቱ እናት፣ የአባቱ አባት፣ አብሮ አደግ፣ የሰፈር ጓደኛ ልጅ ሳይሆን ጥሎት የወጣው የአባት ቤት ፓራሳካፓያ ወዲያው የአባት ቤት ትዝ አለው አለ። የአባቱ ቤት ትዝ ሲለው መሄድን ፈለገ ይላል። መመለስን ፈለገ ይላል። መምጣትን ፈለገ ይላል። አሩጦ አቻክሎ የወጣው የአግር ልቡ ሲመለስ ለመመለስ ምን አደረገ ይላል? ናፈቀ። ከዚህም የተነሳ አንድ ነገር አደረገ ወይም አለ ይላል። አንድ ነገር እዛው መሐላ ገባ። አሁን ወጥቻለሁ፣ ወደ አባቴ ቤት መመለስ አልችልም። የያዝኩትን ነገር ተካፍያለሁ። ምን ይሻላል? ስለዚህ አንድ ነገር ግን አደርጋለሁ። ወደ ወጣሁበት ወደ አባቴ ቤት እመለሳለሁ። ቀጥሎስ በአባቴ ቤት ላይ ስኖር ግን በቤት ውስጥ ላይ እንዳሉ ሎሌ ሰራተኞች እንደ አንዱ ሆኜ እኖራለሁ ሲል ምን አደረገ ይላል? አመነ፣ አመነ ይላል። ደስ የሚለው እሱ ምንም የአባትነት መልክ የልጅነት መልክ ቢጠፋው፣ የሄደበት ሩቅ መንገድ እንኳን ቢያንገላታው፣ ነገር ሁሉ ግራ ቢገባው፣ ካለበት ችግርና መከራ የተነሳ ደም ግባት ቢያጣ፣ ነገር ሁሉ ግራ ቢገባው፣ የለበሰው ልብስ ቡትቶ ቢሆን፣ ትላንት የነበረው ያ ሁሉ መልክ ዛሬ ቢጠፋ፣ ለሱ ጠፋበት እንጂ ያን ጊዜ በቤት ውስጥ ላይ ተከድቶ ክዶት ለሄደው አባቱ ግን አልጠፋበትም። ጩሁና አሜን በሉ በኃይል። እሱ መልኩን ቀይሮ ራሱን ቀይሮ ወደ አባቴ ቤት እሄዳለሁ፣ አባቴን እንደዚህ እለዋለሁ፣ አንተ ቤት ላይ ከሚሰሩ ሰራተኞች፣ ከአህያ እረኞች፣ ከአህያ ጠባቂዎች እንደ አንዱ፣ አህያ ጮረል ከበጎች ጠባቂዎች እንደ አንዱ፣ ከቤቱ ሰራተኞች እንደ አንዱ አባል ወይም አካል ሆኜ ምን ሆናለሁ? እኖራለሁ፣ እያገለገልኩ ግን በአባቴ ቤት እኖራለሁ አለ። የሚገርመው ነገር የተመኘው ራሱ እየሰራ እንደ ሎሌም ሆኖ እየሰራ እያገለገለ ለመኖር የተመኘው የማንን ቤት ነው? ዘንድሮ ረጋ በሉ፣ ተመለሱ። መመለስ ያዋጣል። ከቤት አትውጡ። ቤቱ ይሻላል። ብትራቡም ቤቱ ይሻላል። ባይሳካም ቤቱ ይሻላል። ባይደላህም ቤቱ ይሻላል። ጩና አሜን በለ በኃይል። ባይሳካም ቤቱ ይሻላል። ባዶ ብትሆንም ቤቱ ይሻላል። ጨለማው ባይበራ ሸለቆም ባይሞላ ነገር ሁሉ እንዳልጠበቅከው እንኳን ቢሆን የእግዚአብሔር ቤት ግን ይሻላል።
ከቤቱ አትውጣ። ጮና አሜን በል በኃይል። ወጣ። በነገራችን ላይ መውጣት ቀላል ነው፣ መመለስ ከባድ ነው። አትቀልድ። መውጣት እንደቀለለ ሁሉ መመለስ የሚቀልህ እንዳይመስል ይከብድሃል። ዘንድሮ ዛቻው በጣም ብዙ ነው። በነገራችን ላይ አሁን ያለን አቋም፣ አሁን ያለን የህይወት አቋማችን ለዚህ ቤት መግቢያ እንጂ ለሰማይ አይሆንም። እዚህ ቤት በጋራ ነው ምንገባው፣ ሰማይ ግን በግል ነው። አያስገባንም። አሁን ያለን የህይወት አቋም መስሎሃል። መጽሐፍ ሲናገር ብዙዎች ተጠርተዋል እና የተመረጡት ግን ስንት ናቸው? ጥቂት ናቸው። የሰማዩ መግቢያ ጭንቅ ነው። እንኳን አይደለም ይህንን ሁሉ ህዝብ ላይ ያስገባ አንድ ሰው ጭንቅ ነው። የምትቆመው በነቢዩ በሀብትሽ ፊት አይደለም። የምትቆመው በምንድነው church ፊት አይደለም። የምትቆመው በበጉ ፊት ነው። በጉ ደግሞ ካንተ ጋር አይናገርም። ስራ ይመጣል። በሚመጣው የስራ result ነው የሚገባህን ዋጋ የሚሰጥህ። ወይ ቀጭኗን ትቀጥልበታለህ ወይም ሰፊው ላይ ትገባበታለህ። ዋጋህ ነው። ለዚህ ነው መጽሐፍ ሲናገር ራእይ መጽሐፍ ላይ ኃጢኡም ወደፊት ይስራ ጻድቁም ወደፊት ይጽደቅ ካለ በኋላ ለእያንዳንዱ እንደ ስራው መጠን ዋጋው በእጄ ነው ይልና ትምህርተ ጥቅሱ አራት ነጥብ እንዳይመስል ጥያቄ ምልክት ነው። ህይወት ላይ ትኩረት አድርግ። የቀን መጨረሻ በደጅ ስለሆነ ጩና አሜን በሉ። ርቆ ሄደ ይላል። ከዚህም በኋላ ሲመለስ ግን ጨነቀው። እንዴት ይመለስ? እንዴት ይግባ? ያ የነበረው መልክ ጠፍቷል። እንዴት ይመለስ? ያ ቀያይሮ የሚለብሰው ልብስ የለም። እንዴት ይመለስ? በአባት ቤት ላይ የነበረው ወሱ አጥቷል፣ ተንከራቷል። የአባት ቤት የልጅነት ነፃነትን በመውጣት ያገኘው ባርነት አሳጥቶታል። ግን አንድ ነገር ሆነ። ሲመለስ በአባት ፊት ሲቀርብ የወንድሙ ፊት እንኳን ቢጠቁር አይቻልም። ከዚህ ቤት ሲወጣ የሚገባውን ነገር ተካፍሏል። ከእንግዲህ በኋላ እዚህ ቤት ላይ ምንም አይነት እድል ፈንታ የለውም። ምን ሊሰራ ይመጣል ሲባል አባት ግን ቢከሳም ልጄ ነው፣ ቢንከራተትም ልጄ ነው፣ ቢሄድም መመለሱ ግን አከብረዋለሁ። አባት ያከበረው መሄዱን መውጣቱን መባከን ማባከኑን ሳይሆን የተመለሰበትን ልብ ሆራዳባስ ባጩና አሜን በሉ። የተመለሰበት ልብ ትልቅ ነው። ከዚህም የተነሳ ወንድሙ እንኳን ቢገፋው በቁጣ ፊት ቢቀበለው፣ አባት ግን ልጅን ምንም ይሁን አለ የተመለሰበት ልብ ትልቅ ነው። እጁን ዘርግቶ ተቀበለው። አልተቀየረም የአባት ፊት። ጩና አሜን በሉ። በለው የማፊት የማፊት። ከዚህም የተነሳ ፍሪዳ አምጡለት አለ። የጠፋውን ያንን መልክ ቢያንስ በልቶ ይመለስበታል። ድግስን ደግሶ አለ። ቢያንስ እንዲሁ በውርደቱ እንኳን በራስ ምኞት ፍላጎት በራሱ ሐሳብ ተጠምዶ ጥሎ ቢወጣም ሲገባ ግን በእኔ ሐሳብ ስለሆነ እኔ ደግስለታል፣ ደግሱለታል። ጩና አሜን በሉ። በላ ተቀበሉት አለ። ደስታው ይጠበቅለት። ጩና አሜን በሉ። ባይ ሰላሙ ይጠበቅለት። ስለዚህ ይቀጥላል አለ። አሜን በሉ። ባይ በቤቴ ላይ እንደ ባሪያ አይደለም። እሱ እንደ ባሪያ ቢመለስም ከሎሌዎች መካከል እንደ አንዱ ቢለው እንኳን አይሆንም አለ። እንደ ልጅ በተወለደ ቤት ላይ እንደ ባሪያ አይኖርም። እንደ ልጅ ባደገ ቤት ላይ እንደ ባሪያ አይኖርም። እንደ ልጅ ይቀጥላል አለ። ጮና አሜን በሉ። ባይ እንደ ልጅ ሆራታ ታፓራባሳ ጮና አሜን በሉ። ባይ
እዛ ቤት ላይ ሊያኖረው የሚችለው የሚካፈለው ሀብት ወስዶ አባክኖ ባክኗል። አሁን ግን የለም። አሁን ያለው ማን ነው ካላችሁ ከሀብቱ በላይ አባቷ።
ጮና አሜን በሉ። ባይ ከሀብቱ በላይ የወለደው አባት አለ፣ የተቀበለው አባት አለ። አንድ ሰው ጮና አለ በሉ። ባይ
ማን አለ? ማን አለ? ማን አለ?
ከገንዘብ በላይ አባት አለ። አሜን በሉ በኃይል። ከሀብቱ በላይ አባት አለ። ከጠፋው በላይ፣ ከባከነው በላይ አንድ እውነት የተቀበለው ጌታ አለ። ጮክ በልና አሜን በሉ በኃይል። ስለዚህ አባት ሲያረጋግጥ እንዲህ አለ፣ እንደ ልጅ ተወልዷል፣ እንደ ልጅ ይቀጥላል። እንደ ልጅ አድጓል፣ እንደ ልጅ ይቀጥላል። እንደ ልጅ ተቀብያለሁ፣ እንደ ልጅ ያድጋል። ጩኹና አሜን በሉ በኃይል። እንደ ልጅ ይሸመግላል። ሜሳካ ቦራባሳ ቤት ውስጥ ላይ ገብቶ ባርነት የለም። ቤት ውስጥ ላይ ልጅነት ነው ያለው። ጮኹና አሜን በሉ በኃይል። ባርነትን የሚሽር የልጅነት መንፈስ፣ የባርነትን ቀንበር የሚሰብር የልጅነት መንፈስ። አንድ ሰው ጮኸ አሜን ይበል በኃይል።
ልጅ በቤቴ ላይ ልጅ ሆኖ አይደለም ይሸመግላል አለ። እንዴት ልጅ እንደሆነ ይቀጥላል። ጩና አሜን በሉ በደምብ። ዛሬ ጸልይላችኋለሁ። ልጅነታችሁን የሚያስቀጥል ብርቱ መንፈስ በእናንተ ላይ ይምጣ።
አንድ ሰው ጮኸ አሜን ይበል በደምብ። ልጅነትን የሚያስቀጥል በአባት ቤት ላይ ልጅ እንደሆንክ ጮኸና አሜን በሉ በደምብ። ስትዘምር ልጅ እንደሆንክ፣ እያመለክ ልጅ እንደሆንክ፣ እየተሰማ ስትጸልይ ልጅ እንደሆንክ አንድ ሰው ጮኸ አሜን ይበል በኃይል።
ልጅ እንደሆንክ በወንድሙ አይቻልም፣ ተካፍሎ ወጥቷል፣ ጨርሷል ሲል አባት ግን ሲመለስም እንዲህ አለ፣ የተመለሰበት ልጅ ልብ ትልቅ ነው አለ። በቤቱ ለማስቀጠል በአባት እጅ የነበረው ፈቃድ ትልቅ ነው። በማን እጅ ላይ? በአባት ቤት። አሁን ገብቷል። አባት በልጅነት ተቀብሎት ወንድሙ በባርነት ሊኮንነው አይችልም። አባት በልጅነት ተቀብሎት በቤቱ የነበሩ ሎሌዎች እንደ ባሪያ ሊያዩት አይችሉም። የጠፋው ገንዘብ፣ ሀብት፣ ንብረት ነው። ያልጠፋው ውበት ግን አለ እዛ ቤት። እሱም ልጅነት ይባላል። አሜን በል። አዎ፣ ይጨንቃል። ይሄ ይጭነቅ። ይሄ ነው ዋናው። ይጨንቃል፣ ይጨንቃል፣ ይጨንቃል። ምንነት? ልጅነት። ስለዚህ አባቱ ቤት ላይ እንደ ልጅ መዘመር ይችላል። አሁን የትላንትናውን ድካምና ሐዘን፣ የትላንትናውን ብክነትና የትላንትናውን ኃጢአት፣ የትላንትናውን መከራ እንዳያስብ በቤቱ ተቀብሎ ያስቀረው የአባት እጅ ትላንትን በዛሬ አስረስቶታል። ስለዚህ ሰውየው ዛሬን በነገን አምጥቶ ዛሬን ለነገ እንጂ የሚያየው ትላንትን አምጥቶ በዛሬ ላይ አይቆምም። እንዳይቆም ከለከለ። ነገን የሚያይበትን ፊት አባት ሰጠው። ስለዚህ ልጅ ነው። በአጭሩ እንዲህ አለ፣ ፍሪዳ አምጡ እረዱለት፣ ልብስ አምጡ ቀይሮለት። ዛሬ እዚህ ቤት ላይ ልብሳችሁ ይቀየር። ልብስ ባሪያ እንደሆንክ የምትታወቅበት ልብስ፣ ትላንትና በዛ የውድቀት መንደር የምትለይበት ያ ልብስ ቀይሮ አለ። ያ ልብስ አትለብስም አለ። አሁን ልብስ ይቀየርላል። አዲስ ልብስ ትለብሳል። ጩና አሜን በል። ወደ ገላውን ታጠበ፣ ሻወር ወሰደ፣ ልብሱ ተቀየረ፣ አዲስ ፍጥረት ሆነ። በአባት ቤት ውስጥ ላይ እንደ ልጅ ለመቀጠል ሙሉ ባለመብት ሆነ። ጩና አሜን በሉ በደንብ።
ለዚህ ነው አስፋው መለሰ የሚባለው አንድ ዘማሪ እንዲህ አለ፣ ከስብከት ይበልጣል ልጅነት። ለካ ስብከት ማለት ልጅነት ማለት አይደለም። ኢየሱስ መስቀል ላይ በቀራንዮ አደባባይ መስቀል ራቁቱን በጎኑ እሾክ በጦር ሲገባ ሲወጋ ሲደማበት የነበረው ትልቁ ለካ ሚስጥር የምትገርም ድምፀ መረዋ የሆንክ ዘማሪ እንድትሆን ሳይሆን በአባት መንግስት ርስት ላይ ጥሩ ወራሽ ልጅ እንድትሆን። ለካ ያ ሁሉ ልፋት ለልጅነት ነበር። ለዛ አስፋው በጣም በራለትና እንዲህ አለ፣ ከስብከት ይበልጣል ልጅነት፣ ከመዝሙር ይበልጣል፣ ከትንቢት ይበልጣል፣ ከሁሉ ይበልጣል። ጩና አሜን በሉ በደንብ። ልጅ። ስለዚህ አንዳንዱ አይ ይላል፣ እኔ የመለሰ ልጅ አይደለሁ ይላል። የመለሰ ልጅ መሆንና የእግዚአብሔር ልጅ መሆን ይለያል።
የመለሰ ልጅ ለመሆን መወለድ ነው። የእግዚአብሔር ልጅ ለመሆን ደግሞ ሞት አለበት። መንገዱ ላይ በሞት ጣር ጭንቅ እየተገኘ እውነት ነው። የእግዚአብሔር ልጅነትን ለማምጣት የተሄደበት ርቀት እስከ ሞት ድረስ። ሰላም ነው። ጩና አሜን በሉ። ልጅነት ልጆች ስትሆኑ ትደመጣላችሁ፣ ትሰማላችሁ። ልጆች ስትሆኑ ትታያላችሁ። ልጆች ስትሆኑ በአባት ቤት ላይ ወራሾች ትሆናላችሁ። ጩና አሜን በሉ። አንድ ጊዜ እንደዚህ ሆነ። ከነቢያት ወገን አንዲት የሆነች ሴት እንደዚህ ያለች መጣች። የመጣችበት መንገድ አመጣጡ ደስ ይላል። መንገዱ ደስ ይላል። ልጅ ሆኖ ኖሮ ልጅ ሆኖ መውረስ ነው ርዕሱ። ልጅ ሆኖ መኖር፣ ልጅ ሆኖ መውረስ። መጣችና ቀጥታ ያመላከተችው አንድ ነገር ነው። በኤልሳ ፊት ላይ ባሌ ባሪያ ሞቷል ብላ ስትናገር ለምን አላት። አላት እንዴ? አላላት። ጮኸች ይላል። አንድ ከባድ ነገር አለች። ሰዎች እንደሚሉት አይደለም። ሴትዮዋ በጣም አደገኛ ሴት ናት። የመጣችበት አመጣጥ ይከብዳል። ወደ እግዚአብሔር ሰው ባሌ ባሪያ ሞቷል። ባሌ ባሪያ ሳይሞት በፊት እግዚአብሔርን ይፈራ እንደነበረ አንተም ታውቃለህ። ዛሬ ግን ባለ ዕዳ መጥቶ ልጆቼን ምን አድርጎ ሊወስዳቸው ነው? ልጆቼን ምን አድርጎ ሊወስዳቸው ነው? ባሪያዎች አድርጎ። አሁን ጥቆማን ያደረገችው። አሁን የተፈለገው ትልቁ ሚስጥር ምንድን ነው? ልጅ የሚኖረው የት ነው? ሜዳ ሳይሆን ቤት ውስጥ ነው። ከቤት ሊያወጣ የሚችል ባርነት ተፈጥሯል። ስለዚህ ሲወጡ በባርነት ነው፣ ሲኖሩ ግን እንደ ልጅ ነበሩ። እንደ ልጅ ከሚኖሩበት መኖሪያ እንደ ባሪያ ግን ምን ሊሆኑ ነው? ስለዚህ ልጅ መኖሪያው ቤቱ ነው፣ ወደ ቤት ተመለስ ነው። አሁን አልገባውም። ተነጎዲያ ነው የሚገባሽ። ገባህ አይደለም? ስለዚህ ሴትዮዋ ያልፈቀደችው ልጆች የሚኖሩበት መኖሪያውን የአየር ክልላቸውን ሊያስለቅቅ የሚችል አንድ ብርቱ ኃይል መጥቷል። ይሄም ብርቱ ኃይል ምንድነው? ባሌ ባሪያ በነበረባቸው ጊዜዎች ላይ የተበደረውን ብድር ሳይከፍል ሞቷል። አልገባቸውም። ትልቅ ሚስጥር አለ። ሰውየው ደግሞ እግዚአብሔርን ምን የሚል ሰው ነው? የሚፈራ ሰው ነው። ግን ምን አልሆነም? ዕዳ ነበረበት፣ አልከፈለም። ሴትዮዋ ዕዳውን በዕዳ ስትመታ አንድ ከባድ ትልቅ ህይወት አመጣች። አያችሁ፣ የሚከፍል እንኳን ብር ባይኖረውም ከብር በላይ የኖረ ትልቅ ህይወት አለ። አሁን መታየት ያለበት የብር አለመክፈል ባለ ዕዳነት ሳይሆን ስለዚህ ህይወት የከፈለው ትልቅ ህይወት ነው። ጩና አሜን በሉ በደንብ። በአጭሩ ባሌ ራሱ ይህንን ብድር የተበደረው ልጆቹ ተርበው እንጀራ ገዝቶ ዳቦ ገዝቶ ሊያበላቸው ሳይሆን የነቢያት ልጆች ተሰበሰቡ፣ ቦታው ጠቦናል ሲሉ ቤት እንስራ ሲሉ ተደማጭ ስለነበረ በጊዜው ሰውየው ሄደና ብር ተበድሮ አምጥቶ ሰጠ። የተበደረውም ለማን ነው? ለእግዚአብሔር ነው። እሱ ራሱ ሳይከፍል ሞቷል። ስለዚህ እሱ ራሱ የማን ነው? የእግዚአብሔር። ዕዳን በዕዳ አጣጣችሁ። ጩና አሜን በሉ በደንብ። ስለዚህ የሚከፍል ከፋይ እዛ ጋር አለ። ጩና አሜን በሉ በደንብ። ቤቱ ሊሰራ ስለሆነ ገንዘቡም የእግዚአብሔር ቤት ነው። እሱ ራሱ የእግዚአብሔር ሰው ነው። ጩና አሜን በሉ በደንብ። ስለዚህ ካልተከፈለው ገንዘብ በላይ ባሌ ለዚህ ህይወት የኖረው ህይወት ይበልጣል። አንድ ሰው ጮ አሜን ይበልባል። እችን ነገር ጠቆም ስታደርግ ኤልሳ ያኔ ምን አለ መሰላችሁ? ምንም ነገር ሳይል አንድ ነገር አላት። አንቺ ሴት ምን አደርግልሽ ዘንድ ትሻለሽ? ምንስ አለሽ? በአጭሩ የተናገረው ያለሽን በመናገር የሌለን ነገር መቀበል ይቻላል። ልጅ በአባቱ ቤት ያለውን ይናገራል፣ የሌለውን ይቀበላል። እዚህ ጋር ትልቅ ያረጋገጠላት ነገር ልጅነትን ነው። ጩና አሜን በሎ። ባህል ያለሽው በአባትሽ ቤት ነው። ልጆችሽ ያሉት በአባት ቤት ላይ ነው። ስለዚህ እንደ ልጅ ጠይቂ፣ እንደ አባት ይሰጥሻለሁ። ያለሽ ምንድን ነው? ባዶ ጋን። የሌለሽ ዘይት እኔ ጋር አለ አላት። ሰብስቢው እሰጥሻለሁ። ጩና አሜን በሎ። ባህል መሃሉ ላይ የጋራ አጫዋቾች ሆነው የመጡት እነማን ናቸው? ልጆች። ሰላም ምኖች ናቸው? ልጆች። ስለዚህ እንደዚህ አለች፣
ልጆችን በተወለዱበት ቤት ላይ እንደ ልጅ ለማስቀጠል የሄደችበት ርቀት ጮኸች ይላል። በነገራችን ላይ ጴንጤ አያለቅስም። መጽሐፍ ቅዱስ ጩህ ነው የሚለው እንጂ አልቅስ አይልም። የምታለቅስ ከሆነ ወይ ያልቀበርከው ዘመድ አለ ማለት እንጂ አይፈቅድም መጽሐፍ። ጩህ ነው የሚለው። እስቲ ጩህ በሉ። ልጅ ደግሞ በአባት ቤት ላይ ሲያለቅስ ሳይሆን ሲጮህ ነው ደስ የሚለው። የመጮህ መብቱ የተጠበቀ። ሕፃናት ሲወለድ አይታችኋል። ዝም ካሉ ነርሶች ይዘቀዝቋቸዋል። ጭጭ ካሉ ይመቷቸዋል። ምንድን ነው ምን እያሰቃየ እኮ ነው ልጄን እንዳትሉ ላስጮኸው ብዬ ነው። ልጅ መሆን ምን መሆን አለበት? መጮህ አለበት። ልጅ ማይጮህ ከሆነ ጤነኛ እግርም እጅም ትጭንለታለህ። ያን ፈቅድልሃለሁ፣ ውሃም ዘይት በለው፣ ግን መጮህ አለበት። ሰላም ነው። አዎ፣ ለዚህ እኮ ነው በአባት ቤት ልጅነት ሳይረጋገጥ የሚሰጥህን በረከቶች ሁሉ በባርነት መንፈስ የምትቀበል ከሆነ መቼም እንደ ልጅ አትኖርበት። ከዛ ጩ ያለ እሪ ብሎ ጮኸች፣ ተማት ይላል። በአጭሩ አታልቅስ ጩህ ነው የተፈቀደልህ፣ ማልቀስ ሳይሆን መጮህ ነው። ለምን በለኝ፣ ጩኸት በምድር ይሰማል፣ እንባ በሰማይ ይታበሳል። እንባ በምድር ይለወጣል እንጂ አይታበስም። እንባ የሚታበሰው የት ነው? ሰማይ፣ በመጨረሻው ቀን ነው። በምድር ግን ምን ይሆናል? ይለወጣል። ለማጣት አልቅሰ ከሆነ እግዚአብሔር በካሳ ይመጣና በደስታ ያስለቅሳል። አንዳንድ ሰዎች አይታችሁ በጣም ይደሰቱና ያለቅሳሉ። አልቅሳችሁ አታውቁም? ብሎ ያለቅሳሉ። ስለዚህ ጮኸች ነው። ኤልሳ የተናገረው ንግግር ግን ደስ ይላል። ልጆቹ ይቀመጡ እዛው ቤት ላይ አላት። አንቺ ግን ውጪ አላት። አንቺ ግን ምን አድርጊ? ውጪና ወጥተው በየሜዳው የወደቁትን እንትኖች ሰብስቢ አላት። ባዶን ስራ ምን አድርጊ? ሰብስቢ። ልጆች የት ነው ያሉት? ልጅ ከቤት አይወጣም። ልጅ ከቤት አይወጣም። ከአባት ፊት አይታጣም። ልጅ ከጓዳ አይወጣም። ልጅ ከአባት ቤት አይወጣም። ይቀመጡ አላት። ጥያቄው ይመለሳል። አንቺ ግን ውጪና የወጡ ጋኖችን አምጫቸው። ሰብስባ ይዛ መጣች ይላል መጽሐፍ ሲናገር። አምጥታም ከኋላው አስቀመጠች አይልም፣ በፊቱ አስቀመጠች። የሚገርመው ነገር ከፊቱም ላይ ልጆችሽን አምጪ አለች። መጡ። ባዶ ጋኑንም ሰብስባችሁ ቀጥታ ያለው ነገር የት እንደሆነ ታውቃላችሁ? ወደ ነቢይ እንትና ጋር ሂዱ አላለም። እዛው ልጆቹ ወዳሉበት ቤት ነው ግቢ አላት። ወደ ቤት ነው ግቢ አላት። ሂድ አንብብ ከፈለክ። ወዴት ግቡ? ወደ ቤት። ልጅ ከቤት አይወጣም። ከቤት ከወጣም ወደ ቤት መግባት አለበት። ልጅ ደግሞ መኖሪያው ቤት ነው። ከቤት ሲወጣ ጥሩ አይደለም። ወደ ቤት ግቡ የወጣችሁ። መልእክቱ ይሄ ነው። ወዴት ግቡ? ወደ ቤት። ልጆችሽን ይዘሽ ግቢ። ጥሩ እኮ ነው። ባዶ ጋን ለምን ይገባል? ባዶ ጋን ምን ሊሰራ ይገባል? ባዶ ነገር አስጨንቆ እያስጮኸ ያወጣትን ሴትዮ፣ እሪ አድርጋትን ሴትዮ እንደገና ወደምትጮህበት ቤት እንደገና ግቢ አላት። እሺ መግባት ጥሩ ነው። ገባች። ዝጊ አላት። ምን አድርጊው? እሺ ዘጋችሁ፣ ቆልፍ። በጌታ በኢየሱስ በአጭሩ ታንቀሽ ሙቺ ነው። ደስ የሚለው ሀይ አባት ደግሞ በጣም ይገርማሉ። ዝምታው ምንድን ነው? ለምንድን ነው የዘጋህባት? ለምንድን ነው ግቢስ ያልካት? መግባት ጥሩ ነው። በር ዘግታለች። ለምን ዝጊ ያልካት? ሴትዮ አንድ ነገር ትሆናለች ብዬ አስብ ነበረ። መንፈስ ቅዱስ የሰጠኝ አንድ መገለጥ፣ ለካ እግዚአብሔር ለልጆች የሚሰራው እንደ ልጅ ሳይሆን እንደ ራሱም ስለሆነ ሲጀምር ዘግቶ ሲጨርስ ከፍቶ ነው።
የሚገርመው ነገር ደግሞ የሚጀምረው ዘግቶ ነው፣ የሚጨርሰው ከፍቶ ነው። ጩና አሜን በሉ በደንብ። በአጭሩ ሳይዘጋ አይከፍትም። የሚጀምረው ተዘግቶ ነው፣ ሲያልቅ ነው የሚከፈተው። በቃ አርፈ ዝም በል፣ ግባ ቤት። መገለጡ ነው ያመጣው። ጭጭ ብትልም ባይዋጥልም አልተዋጠልም፣ ምንም ማድረግ አንችልም፣ ልንረዳ አንችልም። መገለጡ ይሄ ነው። ከቤት አይወጣም። ልጅ ከቤት ከወጣ ባሪያ ነው። የልጅ የመኖሪያው የአየር ክልል ቤት ነው። አባት ቤት ውበት ያለው እዛ ነው። ድምቀት ያለው እዛ ነው። ኦላቫኪያማስ በረከት ያለው እዛ ነው። ሞገስ ያለው እዛ ነው። ፑራታ ፓሳታ ጩና አሜን በሎ በደንብ። አቅም ያለው እዛ ነው። ኃይል ያለው እዛ ነው። ጩና አሜን በሎ በኃይል እዛ ነው። አትውጣ። መጽሐፍ ሲናገር ዘግቶ ጸጥ አለች ሴትዮዋ። ለካ በስራ busy አድርጓታል። ለካ እግዚአብሔር ሳይዘጋ አይከፍትም። ሰው በጣም ይዞራል። ሰው በጣም ይሄዳል። ሰው በጣም ርቀት አይዘው ቅርበት አይዘው ይሄዳል፣ አይጸልይም። ሰው ለማስከፈት ዘንድሮ ይሯሯጣል። እግዚአብሔር ደግሞ አስገብቶ ሊዘጋ ይፈልጋል። እሱ ገብተህ ዝጋ ያለበትን አንተ በእንትና የሚሆን አስከፍተህ ለመውጣት ትፈልጋለህ። ይሄ የእግዚአብሔር አካሄድ መርህ አይደለም። እግዚአብሔር ያስገባል፣ ቀጥሎ ያዘጋል፣ ቀጥሎ ያስከፍታል። ይኸው መጽሐፍ ቅዱስ እንደዚህ ነው። ፖራራዲናማ ጩና አሜን በሎ በደንብ። እውነቴን እኮ ነው። ለዚህ እኮ ነው መጽሐፍ ቅዱስ ወደ እልፍኝ ስትገባ ምን አድርግና ይላል? በርህን ዝጋ። ለባለ ዕዳ የምትከፍለውንም በልታ የምታበላውንም የምትነግደውንም ከነትርፉ ሰጣትና አሁን በእጇ ላይ ሁሉ ሲኖር በሩ ከተከፈተ። ያን ጊዜ ባለ ዕዳ ሲመጣ የለም እንደለመደው የምትፈልገው ምንድን ነው? ልጆችሽን ወይስ ብድር ሲል፣ አራ የምን ልጅ፣ ልጅማ እንደ ልጅ ይቀጥላል እንጂ አለች። ልጅ በገንዘብ አይቀየርም። ገንዘብ ስላጣን ልጅነታችንን አንጥልም። ባዶነት ልጅነታችንን አያስክደንም። ጮና አሜን በሉ በደንብ። ዛሬ ነገሮች አለመመቻቸት በእግዚአብሔር በልጅ ክርስቶስ ኢየሱስ በልጁ በክርስቶስ ኢየሱስ ያገኘነውን ልጅነት አያሳጣንም። ያንን ከለርና መልክማ አያጠፋብንም። ገንዘብ አይደል የምትፈልጉት? ይኸው ኬት አመጣችሁ? አባት የሰጠኝ ሰራ። እንዴት አድርጎ ዘግቶ ጀመረ፣ ከፍቶ ጨረሰው። ቻላቶ ካፓ ባለ ዕዳ ታውቃለህ አይደል? ባሪያ አድርጎ ከወሰደ በኋላ ጉልበትህን፣ ልጅነትህን፣ አቅምህን፣ ጊዜህን ያለህን ሁሉ አሟጦ ያ የተወሰደው ገንዘብ እስኪመለስ ድረስ በአንተ ማንነት ነው የሚያካክሰው። ደሞዝ የለም፣ ምን የለም፣ ምን የለም። ቀላል አይደለም። ይቺ ሴትዮ ልጆቿን በቤት ውስጥ ላይ ለማስቀጠል የሄደችበት ርቀት ተመልከቱ። አንደኛ እንደ እብድ ሄዳ ነቢዩ ጋር ጮኻለች። ሁለተኛ ባዶ እንስራ ስትሰበስብ እንደ እብድ በየሜዳ ውስጥ ላይ ታይታለች። የሰበሰበችውንም አምጥታ እንደገና ተሸክመሽ ግቢ ተብላለች። እንደገናም ደግሞ በር ዘግታ ውስጥ ገብታለች። እንደገናም ቆልፋ በዛ ውስጥ ላይ ብዙ ነገር ሆናለች። የዚህን ያህል ሁሉ ርቀት ሄዳለች። ደስ የሚለው ምንድን ነው ሚስጥር ሲባል የለም በአባት ቤት ላይ ልጅነትን እንደ ልጅ ከማስቀጠል ፖርዳታ ካባስ አንድ ሰው እቀጥላለሁ ይባል። ዘንድሮ ሰዎች የማይለፉት የማይደክሙት ድካም የለም። በአንድም በሌላ ምንም ነገር ለመሆን እኮ እንትና የነዳውን መኪና ለመንዳት፣ እንትና የሰራውን ቤት ለመስራት የእግዚአብሔር ዓለም ይህንን እውቀት አያውቀውም። የሰሩትም እንዴት እንደሰሩት እሱ ራሱ ያውቃል። የሚነዱትም እንዴት አድርገው እንደሚነዱት እሱ ራሱ ያውቃል። የማይደክም በነገራችን ላይ እግዚአብሔር እባርካለሁ ሲል የምትባረክበትን የበረከቱን ዋናውን መሰረት የሕጉን ቃል እውነት አስቀምጦልሃል። ዘይትም አታስደፋ፣ አትግዛ፣ አትሰለፍ፣ 10 ሰዓትም አትውጣ። ለምን ትሄዳለህ? ተራራም ላይ አትሰቀል፣ የትም አትሂድ። መሰዊያን ያዝ፣ ጠብቅ፣ እልፍኝህን ዝጋ። መጽሐፍ ሲናገር እሺ ብትሉ ብትታዘዙ የምድርን በረከት በመገለጥ በረከት የለም። እዚህ ጋር መርህ ተቀምጧል። እሺ ብትል አንድ፣ ብትታዘዙ። እነዚህ ሁለት ነገሮች ለሰው ልጅ በጣም ከባድ ናቸው። ይጠይቃል ዋጋ፣ አቅም ይጠይቃል። እሺ ማለት ከባድ ነው። መታዘዝ ከባድ ነው። የሚገርማችሁ ነገር የምድርን በረከት ትበላለህ ካለ አቅም አላት ምድር ማለት ነው። ለአንተ የተሰጠች ስለሆነ የምታጣው ነገር የለም። ግን እዛ ጋር ጠብቅ ነው። ሰላም ነው። ጨረስኩ። ልጅ ሆኖ ኖሮ እንደ ልጅ መውረስ የሚቻለው በአባት ቤት ቆይታ ሲኖርህ ነው። ጮና አሜን በሉ በደንብ። አሜን ነው። አባት ሲያምንህ ነው። አያቶቻችን አባቶቻችን አይተው እንደሆነ፣ አይታችሁ እንደሆነ በቀን መጨረሻ አቅም ሲከዳቸው ሊሞቱ ሲያጣጥሩ ኑዛዜ ይናዘዛሉ። ያላመኑት ልጅ መቼም ልጅ ሊሆን ይችላል? አይችልም፣ አይችልም። ሁል ጊዜ ወራሾችን አይታችሁ እንደሆነ አባት ያመነው በቤቴ ውስጥ ላይ አሉ ብሎ ያመናቸው ልጆች መውረስ ይችላሉ። ኑዛዜው ላይ ከቤት ውጭ ያሉትን ሁሉ ምንድን ናቸው? ባሪያዎች ናቸው። ሰላም ነው። ጥሩ ነው። እንደዚህ አይነት ስብከትም እንደዚህ አይነት ስብከት ስበክ፣ በቃ ከዛ ሞት። ሰላም፣ አትጸጸት። ጸጸት የሌለበት ህይወት፣ ምንም ህሊና ምንም አይለው። ምንም እዚህ ጋር የሚረብሽ ነገር እንዳይፈጠር፣ እዛ ጋር የሚረበሽ፣ እዚህ ጋር የሚረበሽ ይረበሽ። አንተ ጋር ግን ኢየሱስ አይረበሽ፣ እውነት አይረበሽ። ጩና አሜን በሉ በደንብ። አንተ ጋር ጽድቅ አይረበሽ። ቶላራባዲናማን ጩና አሜን በሉ በደንብ። ይህን ስናገር ትልቅ ደስታ ይሰማኛል። እችን ልናገርና ልጨርስ። ሰሞኑን እያነበብኩ ስለሆነ ለማስተማር ዘፍጥረት ምዕራፍ 6 ላይ የእግዚአብሔር ቃል እንዲህ ይላል፣ ኖህም በእግዚአብሔር ፊት ሞገስን አገኘ። ኖህ በእግዚአብሔር ፊት ሞገስን ሲያገኝ በኖህ ዘመን ላይ የነበሩትን ሰዎች ስንመለከት አመፃ፣ ክፋትና እርኩሰት የበዛበት ዘመን ነው። በነገራችን ላይ የእግዚአብሔር ሴት ልጆች ሄደው የሰውን ወንድ ልጆች የሚያገቡበት ዘመን ነው። የሰው ወንድ ልጆች የሚባሉት ደግሞ የቃየል ዘሮች ናቸው። ያም ብቻም አይደለም፣ የእግዚአብሔር ሴቶች ደግሞ እጅግ ውብና ድንቅ ቆንጅዮች ናቸው። ከዚህ የተነሳ እየሄዱ የሰውን ልጅ ምን ያደርጋሉ? ያገባሉ። እግዚአብሔር እዚህ ጋር የተቀየመበት ትልቁ የእግዚአብሔር ሐዘን የተፈጠረበት እዚህ ጋር ነው። ሄደው ይጋቡና የማይፈለግን ዘር ያስቀራሉ። የማይፈለግ ምን ይሆናል? ያረግዛሉ፣ ይወልዳሉ። በኃጢአት በአመፅ እግዚአብሔርን ሕግ እውነት በመተላለፍ የሚገርማችሁ የሚወለዱትን ዘር ያስቀር ነበር። ከዚህ የተነሳ እግዚአብሔር ምን አደረገ ይላል? ምድርን ለማጥፋት ምን አደረገ ይላል? አሰበ፣ ወሰነ ይላል። የሚገርማችሁ ገና ከፊት 120 ዓመት ወደፊት እያለ ቀድሞ ዛሬውኑ ለኖህ አንድ ነገር ተናገረ። ኖህ አለ፣ ከጥፋት ውሃ አንተና ቤተሰቦች፣ ቤተሰቦች አይደለም ቤተሰቦች የሚድኑበትን ምን ፍጠር አለው? መርከብ ስራ አለው። የሚገርማችሁ ነገር እድሜው 85 ዓመት ጎልማሳ ሳይሆን ሽማግሌ ነበር። ይህ ሰው እሺ ብሎ ሲታዘዝ የታዘዘው እንደ ሰው እውቀት ከሆነ እግዚአብሔር የተናገረው ንግግር ልክ አይደለም። መቼም ከጎፈር እንጨት መርከብ አይደለም የሲኒ ጠረጴዛ የሲኒ ረከቦት አይሰራም። የማይቻል ነገር። እግዚአብሔር ኖህ ግን የታዘዘው ምን አለ? በእግዚአብሔር ፊት ሞገስን ሲያገኝ እግዚአብሔር እንዲህ ሲናገረው ኖህ ምን አለ ይላል? እሺ ብሎ ታዘዘ። ጮና አሜን ብሎ። ለምን አይደለም የእንሰት ኮባ አይሆንም፣
እንኳን የጎፈር እንጨት እንደ ሰው እውቀት ያላቸው ሰዎች በዛን ዘመን ጠራራ ፀሐይ ላይ እሱም ደግሞ መርከብ ሰራሉ። ጭው ባለ ምድረ በዳ ላይ ቁጭ ብሎ ይጠርባል የጎፈር እንጨት አምጥቶ። ስለዚህ አንዳንድ ሰዎች ምን እየሰራ ነው ሲሉት እግዚአብሔር መርከብን ስራ ብሎኛል። ይሄ እኮ እንዴት ነው መርከብ ይሆናል? ቀረሮና ስንት ዋንዛ እያለ የሰው እውቀት የሰውን እውቀት የሚጨፈልቅ ከሰው እውቀት ሕግ በላይ የእግዚአብሔር ትእዛዝን አክብሮ ከጎፈር እንጨት ለመስራት ምን ያደርጋል? ይጠርባል። የጎፈር እንጨት እኮ ማለት በየታክሲው ላይ ረዳቶች፣ እነዚህ ረዳቶች የሚቀመጡበት ቆርኪ የተለጣጠፈበት ወንበር ማለት ነው። ትንሿ ኩርሲ ነው። እሷን ለምን ትሆናለች? እንኳን ሰው እንድትሸከም አይደለም፣ እንኳን ውሃ ሙላት ነው። ኖህ ግን ሰራ ይላል፣ ጨረሰም ይላል። እግዚአብሔር ያን ጊዜ እንደዚህ አለ፣ ምድርን አሳየው ይላል። ሂድና ከዚህ ምድር ላይ ምን አደረገ ይላል፣ ጉድጓዱን ቆፍር አለ ይላል። ቅጥራን የሚባለውንም ዘይት አወጣ ይላል። መጽሐፍ ሲናገር እንዲህ ይላል። አሁንም ኖህ የሚገርማችሁ የእግዚአብሔርን ሕግ ቀጥተኛውን ሐሳብ ሲያከብር እሺ ብሎ ሲታዘዝ ቅጥራን የሚባለውንም ዘይት አወጣ፣ የሰራበትንም በጎፈር እንጨት ውስጥ ምን አደረገ ይላል፣ ውስጡን ለቀለቀው ነው የሚለው። ቀባው አይልም፣ ለቀለቀው። ይለቅልቃችሁ። ክርስትና ቀድሞ ውስጡ ሲያዝ ጥሩ ነው። ውስጡ ያልተያዘ ክርስትና ጥሩ አይደለም። ብቅ ይልብሃል። ብቅ እያለ ያስቸግራል። ብቅ እያለ ያስቸግራል። አንገት እያስረዘመ ስራው ይፍረስ። ብቅ ይላል። አንተ ትፈልገኛለህ፣ ብቅ ይላል። ግን ቅጥራኑ መጣና የተገኘው ዘይት ምን አለ መሰለህ? ውስጡን ምን አድርገው አለ? ለቅለቀው አለ። ውስጡንም ለቅልቆ ጨረሰ ይላል። ቀጥሎ ውጩን ለቅልቅ አለው ይላል። ደስ የሚለው ኖህ ለእግዚአብሔር ሐሳብ የታዘዘበት ትእዛዝ በእግዚአብሔር ፊት የነበረውን ሞገስ አክርሞታል፣ አቆይቶታል። ጩና አሜን በሉ ባይ አቆይቶታል። በእናንተ ላይ ያለው ጸጋና ቅባት እንዲቀጥል ከፈለጋችሁ ለእግዚአብሔር ሐሳብና ለእግዚአብሔር ፕሮግራም እሺ እሺ ጩና አሜን በሉ በደንብ እሺ። ገና 120 ዓመት ወደፊት እያለ ኖህ ቀድሞ ጀመረ። ቀድሞ ጀመረ፣ በጊዜው ጨረሰ። እግዚአብሔርን የሚሰሙ ለእግዚአብሔር ሐሳብ የተገዙና የሚታዘዙ ቀድመው ይጀምራሉ፣ በጊዜ ይጨርሳሉ። የጥፋት ውሃ መጣ ይላል። ኖህ ከነ ቤተሰቦቹ ዝርዝር ሐሳብ ውስጥ አልገባም። ለምድር ቅሬታ የሚሆኑ ነገሮች ሁሉ ምን ሆኑ ይላል? ገቡ። የጥፋት ውሃ ሆነ። የምድር ተራሮች በውሃ ተሸፈኑ። የሰው ፍጥረት አለቀ። አያሳዝንም? መሬትም ውሃም እየጎደለ መጣ። የኖህ ምን መርከብ በአራራት ተራራ ጫፍ ላይ ተቀመጠች፣ አረፈች ነው የሚለው። ያርፋሉ። እግዚአብሔርን የሚሰሙ ለሐሳቡ እሺ የሚሉ በመጀመሪያም ያርፋሉ፣ በመጨረሻም ያርፋሉ። ጩና አሜን በሉ። በዚህም ያርፋሉ፣ በላይም ያርፋሉ። አንድ ሰው ጮ አሜን ይበል በኃይል። ያርፋሉ። አረፈች ይላል መጽሐፍ ሲናገር። ውሃውን መጉደል ጀመረ ይላል። ጭቃውንም ሊያደርቅ የሚችል ነፋስ ነፈሰ ይላል። ጭቃውም ደረቀ ይላል። ያን ጊዜ ለሚቀጥለው እዛ ውስጥ ላይ የምድር ቅሬታ የሆኑ ወንድና ሴት ወንድና ሴት ሆነው የገቡት ምድር ላይ ለምድር ቅሬታ የሆኑት እንዲቀጥሉ ምድር ተሰጥቷቸው ምድር ላይ ለመኖር ሊጀምሩ ሲሉ ኖህም ይላል ከነዛ ካስገባቸው እንስሳት መካከል አንዱን አወጣና ለእግዚአብሔር ምን አደረገው ይላል? ሰዋ፣ አረደ ይላል። ያ ኖህ የሰዋው ያረደው እንስሳ እስከ ዛሬ ምድር ላይ የለም። ለእግዚአብሔር አንድ ምን ሆኗል? መስዋዕት ሆኗል። እሱም ኢየሱስ በጥላ ወደፊት ያመላክተዋል። ተሰዋ። ያን ጊዜ ምድር ላይ እርቅ ሆነ። እግዚአብሔርም ለኖህ ምድርን ሰጠው። ኖህም አረሰ፣ ወይንንም ተከለ፣ ወይኑም አፈራ ይላል። እግዚአብሔር መጀመሪያም መጨረሻም ያሳርፋችሁ። በቃ ፓላታማሽ እሺ በሉ፣ ታዘዙ።
እንደ ልጅ በአባት ቤት ላይ ኖሩ። ዝጉ ዘግቶ ዝጉ ሲላችሁ ዝጉ፣ ከፍቶ ያስጨርሳችኋል። ከእናንተ ጋር ለመኖር አይደለም የተሰበከው ይሄ ስብከት፣ ለመጣላት ነው። ምን እናድርግ? አንዳንድ ሰዎች ውስጣችን ላይ ያለ ሀሳብ አይገባቸውም። በቃ እሱ ምናምን ይላሉ። እሱ ልትለኝም አችልም፣ ምንም ልትላችን አርፈ መስማት ብቻ ነው። ቃሉ ይሄ ነው። ቃል ሲነገር የምታኮርፍ ከሆነ የራስ ጉዳይ ነው። እውነቱ ግን ይሄ ነው። ለመባረክ ትፈልጋላችሁ? መንገዱ እሺ። መባረክ ትፈልጋላችሁ? መንገዱ መታዘዝ። መጽሐፍ ነው ያለው፣ እኔ አይደለም። እኔ ምን አገባኝ? የእግዚአብሔርን ሐሳብ አገልግዬ አልፋለሁ። አስፋው መለሰ አንድ መዝሙር ዘመረ፣ እኔ ያለው በእኔ ዘመን የሚል፣ ለመናገር እውነቱን ቅዱስ መጽሐፉ ነው። የኔን ሳይሆን የሱን የተጻፈው። እንኳን ሌላ ልናወራ አይደለም አባቴ፣ ይሄንንም ገና አልጨረስም። ይሄ ራሱ መቼ አለቀ? መቼ ገባ? መቼ ሄድን? ጨርሻለሁ። አሜን ነው። ለነ በቃ ከዚህ በልጠ ፈውስ የለም። ዛሬ ፈውሱ አንድ ነው። ወደ ቤት ግቡ። ልጅ የሚያምርበት በቤት ነው። ከአባት ፊት አትታጡ። እንደ ልጅ ከምትኖሩበት ለባርነት አትውጡ። ጩና አሜን በሉ።